ሳጅን ዘመድኩን ማን ልበል?
ይቅርታ አባቴ፣ እንደዚህ አይነት ስልክ ማንንም ማናገር አልፈልግም። ልዘጋው ነው። ከአሁን በኋላ ቢደውሉ በአድራሻዎት ይዞታሉ እንዳያውቁ። ከአሁን በኋላ በዚህ ስልክ እንዳይደውሉ፣ ከደወሉ ያሉበት ቦታ መጥቼ ይወስዶታሉ። አሁን ማለት ነው።
እኔ እኮ ያለሁት ዋሽንግተን ነው።
ዋሽንግተን አይደለም፣ መንግስተ ሰማያት ይኑሩ። ምንም ያገባኝ ነገር የለም። ግን አመጣዎታለሁ እንዳያውቁ።
መጥተው ይወስዱኛል።
ሰሞኑን በአዲስ አበባ ከተማ ልዩ ልዩ አካባቢዎች በሙስሊሙ ማህበረሰብ ላይ ያነጣጠረ የቤት ለቤት ፍተሻና ዘረፋ እየተካሄደ ነው የሚል ጥቆማ በደረሰን መሰረት ሁኔታውን ለማጣራት ሞክረናል። በጥቆማው መሰረት በሌሊት ፍተሻ የተሰማሩ ሰዎች ማንነታቸውን እንደሚደብቁና የጥቃቱ ሰለባዎች ደግሞ በየካና ቦሌ ክፍለ ከተሞች፣ በኮልፌ ቀራኒዮ፣ ቤቴልና አካባቢው ሰፈሮች የሚኖሩ ሙስሊሞች ናቸው። ሙስሊሞቹ ይህ በዘመቻ መልክ እየተፈጸመብን ነው ያሉት የቤት ፍተሻና ዝርፊያ በእርግጥ እየተካሄደ ነው? ከሆነስ ለምንና በአሁኑ ወቅት ይካሄዳል? እነዚህንና ሌሎች ጥያቄዎችን ይዘን ማምሻውን የጥቃቱ ሰለባ ሆነናል ወደሚሉ ሰዎችና ፖሊስ ደውለን ነበር። ሰለሞን ክፍሌ ነው ዘገባውን ያጠናቀረው።
ያነጋገርኳቸውና ሁኔታውን በድምፅ ለማብራራት ለጊዜው እንፈራለን ያሉ ቤታቸው የተፈተሸባቸው ሰዎች በርካታ ናቸው። የአንድ ሁለቱን ለአብነት ለመጠቃቀስ ፈታሾቹ የደንብ ልብስ የለበሱ ፖሊሶች ናቸው ብለዋል። የሚፈትሹትም በአንድ አካባቢ የሚኖሩ የሙስሊም ቤቶችን በሙሉ ሳይሆን አረብኛ ቋንቋ በሚናገሩና በሚጽፉ ጠቋሚዎች አማካይነት የተነጣጠረባቸውን ቤቶች ብቻ እየለዩ እንደሆነ ገልጸውልኛል። ወታደሮች ያሏቸው የሚፈትሹትን ቤት ከከበቡ በኋላ ትእዛዝ ሲሰጣቸው ገሚሱ አጥር ዘለው ግቢ እንደሚገቡና እንደሚያንኳኩ፣ ሌሎች በተጠንቀቅ በውጭ እንደሚጠብቁም አስረድተውኛል። ወደ ውስጥ ዘልቀው የገቡት ቤተሰቡን ለማስደንገጥ እንደሚጮሁባቸውና እንደሚዝቱባቸው፣ ቁርአንና ሌሎች ኪታቦችን ማለትም የሃይማኖት መጻሕፍትን፣ ገንዘብ፣ ወርቅና በተለይ ሞባይል ቴሌፎኖችን እንደሚወስዱባቸውም ነግረውኛል። ወታደሮቹ የፍርድ ቤት ማዘዣ እንደማያሳዩና ፍተሻ ሲያካሂዱ ቤተሰቡ እንዳይንቀሳቀስ እንደሚያስጠነቅቁም ያብራራሉ። አስተያየቱን በድምፅ ለመስጠት ፈቃደኛ የሆነ አንድ የቤተል ሰፋሪ ነዋሪ ነኝ ያለኝ ግለሰብ ሐሊድ ሻፊ ኡስማን ይባላል። የፈጸምኩት ወንጀል ስለሌለ እንደማልፈራ ለፈታሾቼም ነግሬያቸዋለሁ ብሏል። ፍተሻውን ያካሂዳሉ የተባሉት ሰዎች ምን አይነት መሆናቸውን በመግለጽ ይጀምራል።
እያደረጉ ያሉት መንግስት ፌዴራል ፖሊሶች የሚባሉ ናቸው። ጭንብል ያደረጉ ናቸው። በተጨማሪም ደግሞ ያው እንትኖች አሉ፣ ካድሬዎች ምናምን የሚባሉ ነገሮች አሉ። ይሄ ሲቪል የሚሰሩ እንትኖች እነሱ አይነቱም አሉ። አንዳንዴ 5ም እስከ 10ም ይሆናሉ። ሌሎችም እንደዚህ አረብኛም ትንሽ የሚችሉ ሙስሊም የሚመስሉም አሉ። አንዳንድ ከእነሱ ጋር ትርጉም ይገባሉ ቤት ውስጥ የፌዴራል ልብስ የለበሱ ናቸው እና መሳሪያም የታጠቁ ዱላም የተወሰነ አንዳንድ ነገሮች የያዙ ናቸው።
ለመሆኑ የፍርድ ቤት ማዘዣ ያሳያችኋል ሲፈትሹ?
አብዛኛው ቦታ የላቸውም። አንዳንዴ እንደውም በኃይል ሁሉ አጥር ዘለው በር ገንጥሎ የሚገቡበት ቦታ ሁሉ አለ።
ማወቅ የምፈልገው እኔ እናንተ ቤት በገቡበት ጊዜ የፍርድ ቤት ማዘዣ አሳይተዋችኋል ወይ?
እኔ ቤት የገቡ ጊዜ አላሳዩም።
ምን አሏችሁ?
ምን እንደሚያወሩ ያው ስድብ ነው። ያው አንተ ስለምትፈራም በዛ ሰዓት ምን መጣብኝ ብለህ እንትን ስለምትል ሄደህ እሺ ብለህ በቃ ድንጋጤ ማለት አታስበው ስለሚገቡበት በዛ ላይ ሌሊት ነው፣ ማታ ነው የሚገቡት። ከእንቅልፍም ተነስተህ ስለሆነ ምንም አትናገራቸውም። በቃ ሞባይል ሁሉ አንዳንድ እቃዎችን ምናምን ይዘው የሚሄዱበት ጊዜ አለ። ላፕቶፕ ይተርጎም ብሎ ይወስዳሉ፣ ቁርአኖች ይወስዳሉ። ምን እንደሆነ እኛ አላማቸው ምን እንደሆነ ብቻ አይገባንም። እኔ እንጃ ምን እንዴት እየተሰራ እንደሆነ።
ማንነታቸው እንዳይታወቅ የሚያደርጉት ሙከራ አለ። ለምሳሌ ፊታቸውን መሸፈንና የመሳሰሉት።
ጭንብል ያደርጋሉ።
ፍተሻውንስ ለምን እንደሚያደርጉ ይነግሯችኋል?
ሌላ ዓላማ የለንም ምናምን ብለን ብዙ ነገር ለማስረዳት እንሞክራለን። ምንድን ነው ሀገራችን አይደለም ወይ ምንድን ነው ወይ ከፈለጋችሁ የፈለጋችሁትን እርምጃ ወሰዱ። ሙስሊሞች ነን። ሙስሊም ስለሆነን ሌላ ነገር ካለ የምትፈልጉትን ወሰዱ። ከዛ ውጪ እኛ ሌላ ዓላማ የለንም ምናምን ስትላቸው ይመቱሃል፣ ወይ በዱላ ይማታሉ፣ ምን ይላሉ፣ እንደዚህ አትመልስልም ምናምን ብሎ ይማታሉ። በቃ እንጂ ሌላ አሁን እኔ እንጃ አላውቅም።
ያስፈራሩናል፣ ይዝቱብናል የሚሉም አሉ። እርስዎ መሰል ዛቻ ደርሶቦታል? ለምሳሌ ምን ተባሉ?
ያው እንደዛ ስትላቸው ይመቱሃል፣ እንዲህ እናንተ አሸባሪዎች እንደዚህ እንደዚህ ይለዋል። ስትላቸው፣ ስትነግራቸው፣ ስታወራቸው first of all ሰዎቹ አማርኛ ሁሉ በስነ ስርዓት ልትግባባቸው የምችለው ሰዎች አይደሉም። ስትነግራቸው ምን ስትል ለመምታት ልታስረዳቸው ስትሞክር አንዳንድ አሁን ምንድን ነው አላማችሁ ምንድን ነው እሺ ምን አጠፋን ምናምን ብለህ ስታስረዳቸው አንዳንድ ለመማታት ይሞክራሉ። እኔ አሁን ዩኒቨርሲቲ ተማሪ ነኝ እንዲህ እንዲህ ብዬ ምናምን ነገርኳቸው። ዩኒቨርሲቲ ነው የምማረው አዲስ አበባ ዩኒቨርሲቲ እና ምንድን ነው እና እንደ ዜጋ እንደ ሰብአዊ እንደ እኛ እኮ ገብቷል ኢትዮጵያ ውስጥ በፊት ታጋዮች እኮ ብዙ መስዋዕትነት የከፈሉት ምን ያሉት ጥሩ ስርዓት እንዲመጣ እንጂ ማንም ተራ የመንደር ታጣቂና እንትን ገብቶ ህዝቡ ለማሰቃየት አይደለም። ለምንድን ነው እንዲህ የምታደርጉት ስትላቸው ይመቱሃል። እኔ አንዳንድ ጊዜ ለመምታት ይሞክራሉ። በዓለም ላይ የትም አሜሪካ የትም ሀገር ቁርአን ያለ ነገር ነው። ቁርአኑ ይተርጎም ይለዋል፣ እስክተርጎም ይለዋል፣ ምን ይለዋል። የሆነ ነገር ይዞብህ ወይ ሌላ ዓላማ ቢኖር የሆነ ነገር ቢኖር አንድ ነገር ነው።
ዛሬ በአየር ጤና አካባቢም ፍተሻው ተጠናክሮ መቀጠሉን የገለጸችልኝ ወጣት ዛህራ መሐመድ ነጅብ በበኩሏ ይህን ብላለች።
ከሰዓት እኛ ጋር የመጡት የደንብ ልብስ የለበሱ ነበሩ። ውጭ ጋር ግን የፖሊስ ልብስ የለበሱ እንዳሉ ነበር የነገሩ።
የፍርድ ቤት ማዘዣ ያሳያቸዋል?
በጭራሽ። ያማ ቢሆን ጥሩ።
ሌላው ደግሞ ማንነታቸው እንዳይታወቅ የሚያደርጉት ሙከራ አለ የሚሉ ሰምቻለሁና ፊታቸውን መሸፈንና የመሳሰሉ ነገሮች አጋጥሞታል እናንተ ቤት ሲፈተሽ?
አንድ አይቻለሁ በአይኔ፣ ማለትም ያልተሸፈነ፣ ተሸፈኑ ሌሎች ሁለት ነበሩ።
ንብረት ይወስዳሉ ይባላል። ምን ምን ለምሳሌ?
በትክክል ይሄ ወርቅ ወስደዋል። ምንም የሚያስቀሩት ነገር የለም። ብቻ ጠቃሚ የሚሆንም አይሆንም ነፍስ ይመስለናል ብለው ያሰቡት ነገር ይወስዳሉ። ለምሳሌ ኪታቦች ማለትም ሃይማኖታዊ መጽሐፎችን፣ ብርም ወርቅም እንደዚህ አይነት ንብረቶችን ራሱ ወስደውብናል።
ማስፈራራት፣ ዛቻ ወይም ድብደባ ደርሶቦታል እርሶ?
ማስፈራራት አለ። ሁሉ ነገር ካላወጣችሁ የሚል የለም። እርምጃ እንደሚወስድብኝ ይነግሩሃል። ማታወጣ ከሆነ ያው ያለበትን ነገር ግዴታ መጠቆም የህይወት ጉዳይ ነው። እዚህ ጋር ሁሉንም ቤት አይደለም ይመስለኛል ይፈትሹትም የተወሰነ information አላቸው ብዬ ገምታለሁ። መጀመሪያም ኮኮሎ ማነው ብለህ ስትከፍት ዘውሎ የሚገቡት ምንም ፍቃድም የለም ምንም የለም ማለት ነው።
ይህን መሰል የቤት ለቤት ፍተሻና ዘረፋ በዋና ከተማዋ የተለያዩ ክፍሎች ሲካሄድ ፖሊስ በግድ ማወቅ እንዳለበት በማመን በቀጥታ የደወልኩት በጥቆማ ከተጠቀሱት አካባቢዎች ወደ ሁለቱ፣ ወደ አዲስ አበባ ኮልፌና ቦሌ ክፍለ ከተሞች ፖሊስ ነበር። በቅድሚያ የኮልፌ ክፍለ ከተማ ፖሊስ የዕለቱ ተረኛ መኮንን ነኝ ያሉትን ላስቀድም። እንደተባለው በሙስሊሞች መኖሪያ ቤቶች ላይ ፍተሻ እየተካሄደ ነው ወይ ስል ላቀረብኩላቸው ጥያቄ አጭር መልስ ነው የሰጡኝ።
ከመኖሪያ ቤት እንዴት ዝም ብሎ ይፈተሻል እንዴ የሰው ቤት?
የፍርድ ቤት ትዕዛዝ ሊኖራችሁ ይችላል። ግን እርስዎ የሚያውቁት ነገር አለ? በሙስሊሞች መኖሪያ ቤቶች ላይ ሌሊት ሌሊት ፍተሻ ይካሄዳል?
አይ እኔ አላውቅም። እንደዚህ አይነትም የለም። እኛ ጋም አካባቢ እንደዚህ አይነት ነገር የለም። እንደዚህ አይነት ፍተሻም ያደረገ የለም። እኔ እዚህ አካባቢ ነው ያለሁት። እኔ እንደዚህ አይነት ነገር እስካሁን አላየሁም፣ አልሰማሁም። የሙስሊሞች እኛ ቦታ ለምን እንፈትሻለን? ምን አገር ህግ ባለበት እኮ ችግር ካለበት ይፈተሻል፣ ህጋዊ በሆነ መንገድ ማለት ነው።
አዎ
ኢትዮጵያ ህግ ያላት ሀገር ናት። ማንም ህገ ወጥ የሆነው ብቻ ነው እንጂ ህገ ወጥ ያልሆነ ሰው ማንም ሙስሊም ማንም ሰው አይነካውም። በሀገሩ ላይ መብት አለው። ማንም አይነካው። ችግር ከፈጠረ ግን ህጋዊ በሆነ መንገድ ተከሶ ህጋዊ የሆነ መበርበሪያ ወጥቶ ይፈተሻል እንጂ ዝም ብሎ ያልሆነ ውሸት የሚናገሩ ሰዎች የሚያናፍሱ ካሉ ውሸት ነው ማለት ነው። በእኔ አካባቢ ግን ምንም ነገር የለም። እኔ በማላውቀው ተደርጎ ከሆነ ደግሞ check አደርጋለሁ። ስለዚህ በዚህ መልኩ ነው የምመልሰው
እንጂ ስሞን አይገልጹም።
አልገልጽም።
እንዳሉት ቅድም እኮ መንግስት ባለበት ሀገር ይህን መሰል የቤት ለቤት ፍተሻ ያለ ፍርድ ቤት ማዘዣ ሊካሄድ አይችልም። ስለዚህ ምንም እርሶ
በፍጹም አይደረግም። እኔ እስካሁን አይቼ አላውቅም። ህጋዊ በሆነ መንገድ ለምን ዛሬ እኮ ሁሉም ሰው የተማረ ነው፣ መብቱን ያውቃል፣ በደንብ ነው የሚያውቀው ህጉን በጣም ማንም ሰው ያውቃል ባይገርምህ። ስለዚህ ስለሚያውቅ እኛ እኮ እንከሰሳለን። መንግስት እኮ አይፈልግም ይሄ እንደዚህ አይነት ፍላጎት የለውም፣ በፍጹም አይፈልግም። ህብረተሰቡን በሰላም ገብቶ በሰላም እንዲወጣ ችግር ያለባቸው ጸረ አክራሪዎች ካሉ ደግሞ ችግር የሚፈጥሩ ኢትዮጵያ የሚጎዳ ካለ ደግሞ ማንም ሰው ጥቆማ ይሰጣል። በጥቆማ መሰረት ብቻም አይደለም የሚሄደው፣ ህጋዊ በሆነ ምስክር ተመስክሮበት ነው። ህጋዊ ምስክር ከሌለ ፍርድ ቤት ራሱ ውድቅ ነው የሚያደርገው፣ አይቀበሉንም። በዚህ ነው እኛ የምንሰራው። እስካሁን እኔ የምሰራው እንደዛ ነው፣ በዚህ አካባቢ ላይ ማለት ነው።
የቦሌው ክፍለ ከተማ ፖሊስ አዛዥ ነኝ ያሉኝ ሳጅን ዘመድኩን ግን እኔንም ለመቆጣትና ለማስፈራራት ሞክረዋል። የደወልኩበት ምክንያት እርስዎ ቦሌ ነው አካባቢ ያሉት?
አዎ ትክክል።
በሙስሊሙ ማህበረሰብ ላይ ያነጣጠረ የቤት ለቤት ፍተሻ እየተካሄደ ነው ስለተባለ ሁኔታውን ለማጣራት ነው የደወልኩት።
መቼም
ትክክል ነው? እያካሄዳችሁ ነው ፍተሻ?
ይሄን አላውቅም ጌታዬ፣ አላውቅም። እኔ ማነው እንደዛ ብሎ ያሉት?
የጥቃቱ ሰለባዎች ነን የሚሉ ሰዎች ሙስሊሞቹ ናቸው እዛ አካባቢ የሚኖሩ።
እንግዲህ እንደዛ ካሉ እነሱን ይጠይቋ።
እነሱ ያሉትን ለእርሶ ልገልጽልዎት እችላለሁ።
እሺ ምንድን ነው ያሉት?
ፍተሻው የሚካሄደው በፖሊሶች ነው። ይገቡና ያለ ፍርድ ቤት ማዘዣ ያስፈራሩናል፣ ንብረትም ይወስዳሉ።
እሺ
በተለይ የሚያተኩሩት በቁርአን መጽሐፍ ላይና በዚህ በ mobile phone ላይ ነው።
እንዲህ እንዲህ ይላሉ እና ይህንን ለማጣራት ነው እርሶ ጋር የደወልኩት። በትክክል
እንግዲህ እነሱን ያሉትን ሰዎች እነሱን ቢጠይቁ አይሻልም? እኔ የማውቀው ነገር የለም።
እሱማ ጠየቅኩ፣ እኔ ነገርኩት እኮ የሚሉትን።
በቃ እንግዲህ እኔ የማውቀው ነገር የለም አባቴ።
ይሄንኑ ያሉኝን እጠቅሳለሁ። ሳጅን ዘመድኩን ማን ልበል? የቦሌ ክፍለ ከተማ ፖሊስ አዛዥ ኖት?
አዎ እንደዛ ነኝ።
ሳጅን ዘመድኩን ማን ልበል?
ይቅርታ አባቴ፣ እንደዚህ አይነት ስልክ ማንንም ማናገር አልፈልግም። ልዘጋው ነው። ከአሁን በኋላ ቢደውሉ በአድራሻዎት ይዞታለሁ እንዳያውቁ። ከአሁን በኋላ በዚህ ስልክ እንዳይደውሉ፣ ከደወሉ ያሉበት ቦታ መጥቼ ይወስዶታለሁ። አሁን ማለት ነው።
እኔ እኮ ያለሁት ዋሽንግተን ነው።
ዋሽንግተን አይደለም መንግስተ ሰማያት ይኑሩ። ምንም ያገባኝ ነገር የለም። ግን አመጣውታለሁ እንዳያውቁ።
መጥተው ይወስዱኛል። የሳጅን ዘመድኩን አይነቱን ምላሽ ለአድማጮች ፍርድ ተዋለሁ። ፍተሻው እየተካሄደባቸው ናቸው የሚባሉት አካባቢዎች ሰፊ በመሆናቸው ተጠቂዎቹ ተፈጸመብን ስለሚሉት ሕገወጥ ፍተሻ ለምናነሳቸው ተገቢ ጥያቄዎች ግን ከመንግሥት ምላሽ ካገኘን ሁልጊዜም ለማስተናገድ ዝግጁዎች መሆናችንን እንገልጻለን።